ተመልሰናል ተወዳጆች፣ የስፖንሰሮቻችንን መልእክት አድምጠን ነው የተመለስነው። ሳፋሪኮም ኢትዮጵያ፣ ኦርቢት ኤሌክትሮኒክስ፣ ስንቅ ማልትና ሬይ ሶላር የዛሬ ስፖንሰሮቻችን ናቸው። በኮፓ አሜሪካ የሩብ ፍጻሜ ጨዋታ ነው የምንጀምረው። ዛሬ ሌሊቱን 10 ሰዓት ጀምሮ በሂውስተን በተደረገ ጨዋታ የወቅቱ የኮፓ አሜሪካና የዓለም ዋንጫ አሸናፊ የአርጀንቲና ብሔራዊ ቡድን የኤኳዶር አቻውን ከብርቱ ፈተና በኋላ በመለያ ምቶች ድል አድርጎ ለግማሽ ፍጻሜ ደርሷል። በድጋሚ ባለፉት ትልልቅ ውድድሮች ላይ ትልቅ ውለታ በዲቡ ማርቲኔዝ እንደነበረባት በዛሬው ሌሊትም የሆነው እንደዚሁ ነው። አሁን አርጀንቲና በሀገሯ ትልቅ የሊዮኔል ሜሲን ሐውልት ልታቆም ግድ የሚሆንባት ከሆነ ከሊዮኔል ሜሲ አጠገብ በጣም ቀረብ ብሎ የኤሚሊያኖ ዲቡ ማርቲኔዝ፣ አሁን ለአስቶን ቪላ እየተጫወተ ያለው የቀድሞ የአርሰናል ግብ ጠባቂ ሐውልትም መቆም አለበት ማለት ይቻላል። ምክንያቱም የአርጀንቲና እግር ኳስ የዚህ ግብ ጠባቂ ውለታ አለበት። ይህንኑ ደግሞ አጽንቷል። Legend ከነበረ ያ የ legendary status ኡ ከፍ እንዲል ያደረገ ሌሊት ነው ወደ ንጋት በእኛ ያሳለፈው። ስካሎኒታ የስካሎኒ ብሔራዊ ቡድን በዛሬው ጨዋታ ላይ በብዙ ተፈትኖ፣ በኤኳዶር ተቸግሮ፣ በአንዳንድ የጨዋታው ምዕራፎችም በብዙ ተበልጦ ነው መጨረሻ ላይ ድል ያደረገው። አሁን ይሄ ቡድን ከአመታት በኋላ፣ ምናልባት ከበርካታ አስርት ዓመታት በኋላ ሲታወስ ልክ የ1986ቱን ወይም የ1978ቱን የአርጀንቲና ቡድን ስናነሳ የምንጠቅሳቸው ትልልቅ ስሞች እንዳሉ ሆነው ይሄኛው ቡድን ላይ ሊዮኔል ሜሲ አውራው ነው፣ ግን ፊዴዮ ወይም አንሄል ዲማሪያ እና በአጠቃላይ አስደናቂው ስብስብ በብዙ ውዳሴ ቢነሳም ግን የተለየ ግብ ጠባቂ ነበረው ደግሞ ተብሎ በታሪክ መጠቀስ አለበት። በሀገሪቱ እግር ኳስ አንዳንድ የአርጀንቲና እግር ኳስ ጸሐፍት እንደሚሉት የምንጊዜ ምርጡ የአርጀንቲና ብሔራዊ ቡድን ግብ ጠባቂ ተብሎ መጠቀስ አለበት። እንግዲህ በአጠቃላይ ምርጥ ግብ ጠባቂ ከተባለ የክለብ career ንም ስለሚጨምር ምናልባት ከሱ የተሻለ የእግር ኳስ ሕይወት የነበራቸው ሌሎች ግብ ጠባቂዎች ኖረው ሊሆን ይችላል። ግን ለአርጀንቲና ብሔራዊ ቡድን እሱ የሰራውን ያህል፣ እሱ የሰጠውን ያህል አገልግሎት የሰጡ ሌሎች ተጫዋቾችን ማግኘት፣ ግብ ጠባቂዎችን ማግኘት በጣም ያስቸግራል። እንደምታውቁት የአርጀንቲና ብሔራዊ ቡድን ለረጅም ጊዜ አስተማማኝ ግብ ጠባቂ ፍለጋ ሲባዝን ቆይቷል። መጨረሻ ላይ ግን በአርሰናል የመጀመሪያ አሰላለፍ ውስጥ መግባት ከመጀመሩ በፊት ጭምር ነው ለአርጀንቲና ብሔራዊ ቡድን የተጠራውና የረጅም ጊዜ የአርጀንቲና ብሔራዊ ቡድን የግብ ጠባቂዎች ራስ ምታትን ፈውስ የሰጠ ነው። ዛሬ ሌሊት ይህንን አድርጓል። በተለይ ደግሞ እንደ ዛሬ ሌሊቱ አይነት የአርጀንቲና ብሔራዊ ቡድን ደካማ ብቃት ባሳየበት፣ ከጉዳት መልስ ይሰለፋል አይሰለፍም የሚል ብዙ ጥያቄ ሲነሳበት የነበረው ሊዮኔል ሜሲ በቀደመ ብቃቱ ላይ ባልነበረበት፣ ሌሎቹም የአርጀንቲና ትልልቅ ተጫዋቾች የተለመደ ብቃታቸውን ለማሳየት በተቸገሩበት፣ መጨረሻ ላይም በብዙ በተበለጡበትና ሊሸነፉ ጫና ውስጥ በነበሩበት ጊዜ ግብ ጠባቂዎች አንዳንድ ጊዜ በዚህ ጊዜ ነው መድህን የሚሆኑት እና ዛሬ ሁለት የመለያ ምቶችን በማዳን ድል፣ ዛሬ ምለው ያው ጨዋታው 12 ሰዓት ካለፈ በኋላ ስላበቃ ነው። የሜናን እና የሚንዳን የመጀመሪያዎቹን ሁለት የኤኳዶር የመለያ ምቶች አድኗል። መጨረሻ ላይ የአርጀንቲናን የመለያ ምት መትቶ ባለድል ያደረጋቸው ኒኮላስ ኦታሜንዲ ነው። ሊዮኔል ሜሲ በዚህ ጨዋታ ላይ በእርግጥ የአርጀንቲና ብቸኛ ጎል የማንቸስተር ዩናይትዱ ተከላካይ ሊሳንድሮ ማርቲኔዝ ሲያስቆጥር የማዕዘን ምቱን መጀመሪያ የመታው በኋላ አሌክሲስ ማካሊስተር የጨረፈው እና ሊሳንድሮ ማርቲኔዝ የጨረሰውን የማዕዘን ምት ያሻገረው እሱ ነው። እንግዲህ በመለያ ምቱ ጊዜ በፓኔንካ ቴክኒክ የአርጀንቲናን የመጀመሪያ የመለያ ምት ልክ በ2022ቱ የዓለም ዋንጫ በ2021ዱም የኮፓ አሜሪካ ፍጻሜ እንዳደረገው እርሱ ነበር የመታው። ግን ያ የፓኔንካ ቴክኒክ ሳይሳካ ቀርቶ የጎሉን የግቡን ማዕዘን አግዳሚ መልሶ ነው ወደ ውጭ የወጣው። ከዛ በኋላ ግን ይሄ ግብ ጠባቂ ነበራቸው እንጂ ለአርጀንቲና ብሔራዊ ቡድን ከዚህ በፊት እኔ በ2 በ3 ዓመት ውስጥ እንደዚህ ደካማ performance ከአርጀንቲና ብሔራዊ ቡድን ያየን አይመስለኝም። በተለይ መጀመሪያዎቹ 25 ደቂቃዎች ከስካሎኒታ አይተን የምናውቀው አይደለም። በተናጥል ተጫዋቾቹ በግል በጣም ደካማ ብቃት ነበር ያሳዩት። ምናልባት ከዲቦ ማርቲኔዝ ውጪ ከትልቅ credit ጋር ከዛሬው ጨዋታ ሊወጣ የሚገባው አንድ ተጫዋች ካለ አሌክሲስ ማካሊስተር ነው። ከዛ ውጭ ግን ኤንዞ ፈርናንዴዝ ይሁን ሊዮኔል ሜሲ ወይ ከፊት ያለው ዛሬ መሰለፍ እድል ያገኘውና እስከ ዛሬ ድረስ በተደረጉት ሁሉም የምድብ ጨዋታዎች ጎል ያስቆጠረው ላውታሮ ማርቲኔዝ፣ ኒኮላስ ጎንዛሌዝ፣ ሮድሪጎ ደፖል አማካይ ላይ ያሉት ተጫዋቾች በሙሉ በቅርብ ዓመታት የአርጀንቲና ብሔራዊ ቡድን በስኬት ሲጓዝ የነበረው አይነት ብቃት አልነበራቸውም። የኤኳዶር ብሔራዊ ቡድን አሁን ወርቃማ ትውልዱ ላይ ያለ ነው። በቅርብ ጊዜ ቼልሲ ያስፈረመውና ትልቅ ተስፋ የተጣለበት የ17 ዓመቱ ኬንድሪ ፓየዝ፣ ሞይሰስ ካይሴዶ አይነት በቅርብ ጊዜ በታላቅ ደረጃ መጫወት የጀመሩ ለትልልቅ የአውሮፓ ክለቦች የፈረሙ ተጫዋቾች ያሉት ነው። ስለዚህ የኤኳዶር ብሔራዊ ቡድን ወርቃማ ትውልድ የሚባለው ነው። አሁን እዚህ ላይ ደግሞ ባለፉት ጥቂት ዓመታት የካታር ብሔራዊ ቡድንን ሲያሰለጥኑ የምናውቃቸው እና በባርሴሎና ወጣት ቡድን ውስጥ ያለፉት ፌሊክስ ሳንቼዝ የዚህ ቡድን አሰልጣኝ ናቸው። ዛሬ በተለይ በ pressing ኣቸው የአርጀንቲናን አጨዋወት disrupt አድርገውታል። የአርጀንቲና ብሔራዊ ቡድን ወደ ጨዋታው ለመመለስ፣ ትርጉም ያላቸው ቅብብሎች ለማድረግ፣ የጨዋታውን አደገኛ ሙከራ ለመፍጠር 23 ደቂቃ ድረስ ፈጅቶበታል። በኤኳዶር ብሔራዊ ቡድን ከፍ ያለ pressing አንዳንድ ለየት ያለም ውሳኔ ወስኗል ፌሊክስ ሳንቼዝ። ለምሳሌ ሞይሰስ ካይሴዶን የምናውቀው በፕሪምየር ሊግ ለብራይተን ኤንድ ሆቭ አልቢዮንም ሲጫወት ወደ ቼልሲም ከተዘዋወረ በኋላ የአማካይ ተከላካይ ሆኖ ለተከላካዮቹ መጋረጃ ሆኖ ሽፋን ሰጥቶ የሚያገለግል ተጫዋች ነው። ዛሬ ግን በተለይ በክለብ እግር ኳስ አብሮት የተጫወተውን አሌክሲስ ማካሊስተርን ወደ ላይኛው የሜዳ ክፍል ሄዶ ፕሬስ እንዲያደርገው፣ የአርጀንቲና የኳስ circulation የሚጀምረው ከአሌክሲስ ማካሊስተር ስለሆነና ቡድን ውስጥ ያለው ምርጡ passer ም እሱ ስለሆነ ለሞይሰስ ካይሴዶ በጣም advanced የጨዋታ ሚና ነው የሰጡት። አንዳንድ ጊዜም ከቡድኑ አጥቂ ኤነር ቫሌንሲያ ጀርባ ሆኖ እናየው ነበር። ይሄ aggressive የሆነ የኤኳዶር የ front foot መከላከል፣ ከፊት ጀምሮ መከላከል የአርጀንቲናን አጨዋወት ብዙ እንዳዛባው እርግጠኛ ሆኖ መናገር ይቻላል። በተለይ ኤንዞ ፈርናንዴዝ በክለብ እግር ኳስ የተዋጣለት የውድድር ዘመን አይደለም። በቼልሲ ከፈረመበት ጊዜ ጀምሮ፣ ከ100 ሚሊዮን ፓውንድ በላይ ከወጣበት ጊዜ ጀምሮ እያሳለፈ የነበረው፣ በኋላ በመጨረሻዎቹ ጥቂት ሳምንታትም በጉዳት ምክንያት አልተጫወተም። ከዚያ ግን አገግሞ ወደ ኮፓ አሜሪካ ሄዷል። እንግዲህ በቀደም የመጨረሻ የምድብ ጨዋታቸውን ሲያደርጉ አሰልጣኝ ሊዮኔል ስካሎኒ ከግብ ጠባቂው ዲቡ ማርቲኔዝ ውጪ ሌሎቹን ተጫዋቾች በሙሉ አሳርፈው ነበር። ያው ሊዮኔል ሜሲ በጉዳት ምክንያት ነው የበቀደመው ጨዋታ ላይ ያልነበረው። ስለዚህ የአርጀንቲና ብሔራዊ ቡድን የዛሬው ጨዋታ ላይ fresh እንዲሆን እንጠብቃለን። በተቃራኒው የኤኳዶር ብሔራዊ ቡድን የመጀመሪያ የምድብ ጨዋታውን ሲያደርግ የቡድኑ አጥቂ ኤነር ቫሌንሲያ ገና በ20ኛው ደቂቃ በቀይ ወጥቶ ስለነበር እዛ ጨዋታ ላይ የመጀመሪያ የምድብ ጨዋታቸውን ይመሩ ነበር። በኋላ ተሸንፈዋል። ለረጅም ጊዜ በ10 ተጫዋች ነው የተጫወተው። ስለዚህ ከፍ ባለ ሙቀት እየተደረገ ባለበት በዚህ ጊዜ፣ የሜዳው ሳር ብዙ እየተተቸ ባለበት በዚህ ውድድር፣ እንዲህ አይነት አካላዊ ዝለት የነበረበት፣ ለማለፍም የመጨረሻዎቹ ጨዋታዎች ላይ ኮስተር ማለትና ተጫዋቾችን ለማፈራረቅ እድል ያልነበረውን ቡድን ነው የአርጀንቲና ብሔራዊ ቡድን የገጠመው። ግን የበለጠ fresh ይመስል የነበረው፣ የበለጠ ያረፈ ይመስል የነበረው የኤኳዶር ብሔራዊ ቡድን ነው። በሁለተኛው አጋማሽ ቢሆን የአርጀንቲና ብሔራዊ ቡድን ተቸግሯል። ሊዮኔል ሜሲ እስከ 67ኛው ደቂቃ ድረስ የጎል ሙከራ አላደረገም። በመጀመሪያው 30 ደቂቃ 11 ጊዜ ብቻ ነው ኳስ የነካው። ምንም እንኳ ያው ሊዮኔል ሜሲ ስለሆነ እና ምጡቅ እግር ኳስ ተጫዋች ስለሆነ ኳስ በነካ ቁጥር የሆነ አደጋ ሊፈጠር እንደሚችል፣ ለምሳሌ ለኤንዞ ፈርናንዴዝ አንድ ትልቅ የጎል እድል ሰጥቶት ነበር። በኋላ block የተደረገ ነው። ስለዚህ ለሱም ጥሩ አልነበረም ጨዋታው። እሱ ራሱ ከጨዋታው በኋላ የህመም ጉዳይ አልነበረም፣ የጡንቻ ጉዳይ ነው ሰሞኑን ሲነሳ የነበረው። ግን ከጉዳት ለሚመለስ ተጫዋች አንዱ ፈተና አካላዊ ብቻ ሳይሆን አእምሯዊም ነው፣ እንደገና እንዳልጎዳ የሚል። ስለዚህ ጉዳዩ physical አይደለም ግን psychological ነው፣ ስነ ልቦናዊ ነው የሚል አስተያየት ሰጥቷል። በኋላ ግን አንድ ጎል አስቆጥረው በሊሳንድሮ ማርቲኔዝ ቅድም በጠቀስኩት ጎል አማካይነት የአርጀንቲና ብሔራዊ ቡድን ይመራ ነበር። በሁለተኛው አጋማሽ ግን የኤኳዶር ብሔራዊ ቡድን ወደ ጨዋታ መመለስ የሚችልበት እድል አግኝቶ ነበር። ኤነር ቫሌንሲያ ባለፈው የካታሩ የዓለም ዋንጫ የኤኳዶር ብሔራዊ ቡድን ምንም እንኳ ከምድቡ የወደቀም ቢሆን ሶስት ጎሎች አስቆጥሮ የነበረው ተጫዋችና በሀገሪቱ የእግር ኳስ ታሪክም የምንጊዜም ከፍተኛ ጎል አስቆጣሪ የሆነው፣ በፕሪምየር ሊግ ምናልባት ለዌስትሃም ዩናይትድ ሲጫወት ታስታውሱት እንደሆነ እርሱ ማለት ነው። የፍጹም ቅጣት ምት አግኝተው ስቶታል። የፍጹም ቅጣት ምቱን አንዳንድ ጊዜ እንግዲህ ዲቡ ማርቲኔዝ፣ ኤሚሊያኖ ማርቲኔዝ አቅጣጫውን አልለየም፣ ወደ ተሳሳተ አቅጣጫ ነው የወደቀው። ግን የግብ ጠባቂዎች በጣም መቺዎች ላይ ስነ ልቦናዊ ትርፍ ሊኖራቸው እንደሚችል የሚያሳይ ነው። ምክንያቱም በጣም execute ለማድረግ በማሰብ ሰውነቱን እግሩን ከፍቶ ነው የመታውና ምንም እንኳ ግብ ጠባቂውን አቅጣጫውን ቢያስተውም የጎሉን ማዕዘን የውጭኛውን post ገጭቶ ነው ወደ ውጭ የወጣው እና የአርጀንቲና ብሔራዊ ቡድን ጨዋታውን የሚያሸንፍ ይመስል ነበር። በኋላ ግን የመጨረሻዎቹ ደቂቃዎች ላይ ነው የአርጀንቲና ብሔራዊ ቡድን በጥልቅ መከላከል ወደ ኋላ ፈግፍጎ ሊዮኔል ሜሲን የመጨረሻው አጥቂ አድርጎ ይጫወት ነበር። በጣም ተቸግሮ የኤኳዶር ብሔራዊ ቡድን በጨዋታው ላይ ከሁለት በላይ xG ነበረው። የአርጀንቲና ብሔራዊ ቡድን expected goals 0.7 ነው የነበረው። በተጫዋቾቹ በግልም የቡድኑ መዋቅርም ብዙ ፈተና ተፈትኖ ነበር። በኋላ ግን ጎል አስቆጥረው ወደ መለያ ምት ወስደውታል ማለት ነው ጨዋታውን። እንዲያውም ዮርዲ ካይሴዶ የሚባል ተጫዋች ከአቻነቱ ጎል በኋላ ሌላ ጎል አስቆጥሮ ኤኳዶርን ባለድል ሊያደርግ ተቃርቦ ነበር። አሁን የአርጀንቲና ብሔራዊ ቡድን ወደ ግማሽ ፍጻሜ አልፏል። ከቬኔዙዌላ፣ ከካናዳ አንደኛውን ቡድን ይገጥማል። የመለያ ምቱ ላይ ሊዮኔል ሜሲ ለየት ያለ ቴክኒክ ነው የተጠቀመው። በፓኔንካ ጎሎች ያስቆጠረ አይተን እናውቃለን። ግን የሜሲ መለያ አይደለም ፓኔንካ፣ አልፎ አልፎ ያስቆጠረም ቢሆን በተለይ ደግሞ እንደዚህ ከፍ ያለ ዋጋ ሊያስከፍል በሚችል ጨዋታ ላይ እንደምታውቁት ሜሲ በኋላ መቼስ እምባው ታበሰ እንጂ የ2016 የኮፓ አሜሪካ ሴንቴናሪዮ አሁን በሚደረግበት በዩናይትድ ስቴትስ ሲደረግም ከቺሌ ጋር እንደዚሁ የመለያ ምት ስቶ ስለነበር የአርጀንቲና ብሔራዊ ቡድን መለያ ላይ ትልቁ ሀዘኑ እሱ ነበር ማለት ይቻላል። ከዓለም ዋንጫው ፍጻሜ በኋላ እንዲህ አይነት መጥፎ trauma ነበረው ከዚህ በፊት፣ በኋላ በተከታታይ በተገኙት ድሎች የሻረም ቢሆን ይህንን ቴክኒክ ነው የተጠቀመው። ከጫና ነጻ መሆኑን የሚያሳይ ነው። ከጨዋታው በኋላ በሰጠው አስተያየት ግን ይህንን ቴክኒክ ለመጠቀም የመጨረሻውን ልምምድ ስንሰራ የመለያ ምቶች ልምምድ እናደርግ ነበር። ከሁለቱ የአርጀንቲና ብሔራዊ ቡድን ግብ ጠባቂዎች ከዲቡና ከሄረሚኖ ሩሊ ጋር ይህንን ቴክኒክ ልጠቀም እንደምችል ተነጋግረን ሞክሬው ነበር ብሏል። መጨረሻ ላይ ግን ሞክሬው ሳይሳካ ሲቀር ተበሳጭቻለሁ ብሏል። ቅድም እንዳልኩት ግን የጉዳቱን ጉዳይ በተመለከተ በአብዛኛው የህመም አካላዊ ጉዳይ ሳይሆን ስነ ልቦናዊ ነው ብሏል። ኤሚሊያኖ ማርቲኔዝን ወይ ዲቡ ማርቲኔዝን አርጀንቲናዎቹ እንደሚሉት፣ እሱ ደግሞ እንደሚለው የመለያ ምቶች ወደ እነዛ ልንደርስ እንደምንችል አውቀን ስለነበር እንነጋገርና ይቀልድ ነበር ከጨዋታው በፊት፣ ዛሬ እዛ ከደረስን ሁለት የመለያ ምቶች አድናለሁ ይል ነበር። መጨረሻ ላይ ያንን አሳክቶታል። ሁልጊዜም ወደ መለያ ምት የምንደርስ ከሆነ እሱ ግብ ጠባቂያችን ስለሆነ advantage አለን ብሏል። መቼስ ስነ ልቦናዊም ነው። ዛሬ ለአራተኛ ጊዜ ነው ኤሚሊያኖ ማርቲኔዝ የአርጀንቲና ብሔራዊ ቡድን ግብ ጠባቂ ከሆነ በኋላ በመለያ ምት አርጀንቲና ያሸነፈችው። በአራቱም አጋጣሚዎች አሸንፋለች። የዓለም ዋንጫ ፍጻሜ፣ የኮፓ አሜሪካ ግማሽ ፍጻሜ፣ ያው ፍጻሜው ላይ 1-0 በአንሄል ዲማሪያ አማካኝነት አሸንፈው ስለነበር ማለት ነው። አንሄል ዲማሪያ እንግዲህ ይሄ ውድድር ሲያበቃ ከአርጀንቲና ብሔራዊ ቡድን ራሱን ያገላል። ስለዚህ ተጨማሪ ሁለት ጨዋታዎች እንዲኖሩት እድል ሰጥቷል። አርጀንቲና ለፍጻሜ ከደረሰች በፍጻሜው፣ ካልሆነም ግን ያው ኮፓ አሜሪካ የደረጃ ጨዋታ አለው። እንደ አውሮፓ ዋንጫ አይደለም። አውሮፓ ዋንጫ ነው የደረጃ ጨዋታ የሌለው። ኬቨን ሮድሪጌስ ነው ለኤኳዶር ጎሉን አስቆጥሮ የነበረው። እና ደግሞ አንድ እንደ ሜሲ ያለ ትልቅ ተጫዋች የመጀመሪያው መቺ ሆኖ የመጀመሪያውን የመለያ ምት ከሳተ ስነ ልቦናዊ ጫናም ይሆናል አይደል? Psychological burden ይሆናል። ብዙ በዩናይትድ ስቴትስ የሚኖሩ አርጀንቲናውያን ስላሉ ልክ ባለፈው የካታር የዓለም ዋንጫ እንደተደረገው በብዙ ቁጥር በገፍ ነው ሄደው ቡድናቸውን የሚያበረታቱት። ግን ለሜሲ በጣም አስቸጋሪ ጨዋታ ነበር እንዳልኩት ገና በግማሽ ሰዓት ውስጥ 11 ጊዜ ብቻ ነው ኳስ የነካ። የአርጀንቲና ብሔራዊ ቡድን ከኳስ ጋር እንዲቆዩ የሚፈልጋቸው ተጫዋቾች ምን ያህል ከኳስ ጋር ለመገናኘት ቸግሯቸው እንደነበር የሚያሳይ ነው። ቅድም እንዳልኩት ከአሌክሲስ ማካሊስተር በስተቀር። አስቀድሞ ግን የኤኳዶር ብሔራዊ ቡድን በዚህ ውድድር ላይ በብዙ መቸገር የጀመረውን፣ የመጀመሪያው ጨዋታ ላይ በቀይ የወጣውን፣ የሶስተኛው ምድብ ጨዋታ ላይ ከቅጣቱ ሲመለስ ቢጫ ካርድ የተመለከተው፣ ትላንትና ወይም ወደ ዛሬ ንጋት ደግሞ የመለያ ምቱን የሳተው ኤነር ቫሌንሲያ ከባድ ውድድር ነው ያሳለፈው። ግን በጣም የተዋጣለት የቡድን performance ነው። ያው በቅርብ ጊዜ ከ1993 በኋላ ከሩብ ፍጻሜ አልፎ የማያውቅም ቢሆን ባለተሰጥኦ ተጫዋቾችን እያፈራ ያለ ቡድን ነው የኤኳዶር ብሔራዊ ቡድን። የመጀመሪያው ጨዋታ ላይ እንዲያውም አንድ ተጫዋች በቀይ መውጣቱ ባይሆን ኖሮ አጀማመራቸው በተለይ ኬንድሪ ፓየዝ የቼልሲ ደጋፊዎች የሚቀጥለው ክረምት ላይ የቼልሲ ተጫዋች ሆኖ ይመጣል አስቀድሞ አስፈርመውታል። ብዙ ክህሎት ያለው፣ እንዲሁ ስታዩትም ተክለ ቁመናው፣ በአጨዋወት ውስጥ የሚታየው ብስለት የተሟላ ተጫዋች ይመስላል። በስስት እየጠበቀችው ያለ ተጫዋች ነው። የኤኳዶር እግር ኳስ እየጠበቀው ያለ ተጫዋች ነው። ዛሬ እና በነበሩት ውድድሮች ላይ በሙሉ ጥሩ ምልክት እየሰጠ ያለ ነው። ፌሊክስ ሳንቼዝ 4-4-1-1 system ን የመረጡት ሞይሰስ ካይሴዶን ከኤነር ቫሌንሲያ ጀርባ አድርገውና አሌክሲስ ማካሊስተርን contain ለማድረግ አስበው፣ ከዛ ውጭ የአርጀንቲናን ደካማው የተከላካይ ክፍል ወይ weak link ብለው ያሰቡት ናሁኤል ሞሊና በሚገኝበት የአርጀንቲና የቀኝ ተከላካይነት ስፍራ ነው የነበረው። ስለዚህ በአብዛኛው በባየር ሌቨርኩሰን የተዋጣለት የውድድር ዘመን ያሳለፈው ፒየሮ ኢንካፒዬ፣ የክንፍ ተጫዋቻቸው የረሚ ሳርሚየንቶ፣ ይሄ ደግሞ የብራይተን ኤንድ ሆቭ አልቢዮን ተጫዋች ነው። በተጠናቀቀው የውድድር ዘመን በሁለተኛው የውድድር ዘመን አጋማሽ በኤፕስዊች ታውን ውስጥ በጣም ስኬታማ የውድድር ዘመን አጋማሽ ያሳለፈና እዚህ ውድድርም ላይ የመጀመሪያው ጨዋታ ላይ ጎል ያስቆጠረ ተጫዋች ነው። ወደ ግራ አድልቶ የሚጫወተው አላን ፍራንኮ። እነዚህ ሶስት ተጫዋቾች triangle እየሰሩ በንጹህ የክንፍ ተጫዋች አንደኛው የሜዳ ክፍል ላይ ብቻ ነው የተጠቀመው የአርጀንቲና ብሔራዊ ቡድን። በግራ በኩል ኒኮላስ ጎንዛሌዝን ነው የተጠቀመው። ከዛ በስተቀር በቀኝ በኩል ሮድሪጎ ደፖል ነው የተሰለፈው። 4-4-2 ነው እና በሶስት አማካዮች ነው ይጫወት የነበረው። ስለዚህ ንጹህ የክንፍ ተጫዋች አልነበረውም። Work rate ኡ በጣም ከፍተኛ ቢሆንም ሮድሪጎ ደፖል የክንፍ ተጫዋች ስላልሆነ ብዙ ጊዜ ወደ ውስጥ ወደ inside የመግባት ዝንባሌ ያለው ናሁኤል ሞሊና በእነዚህ የኤኳዶር ተጫዋቾች በተደጋጋሚ ይጋለጥ ነበር። በተለይ በመጀመሪያ አጋማሽ እንዲህ አይነት ፈተና ነበር። ለዚህ ነው በመጀመሪያ አጋማሽ ሁለት፣ በሁለተኛው አጋማሽ አንድ ትልልቅ ሙከራም እንዲያድን ዲቡ ማርቲኔዝ የተገደደው። ይሄኛውን የሜዳውን ክፍል የበለጠ የአርጀንቲና ብሔራዊ ቡድን ደካማው ክፍል ተደርጎ በፌሊክስ ሳንቼዝ የታሰበ ይመስላል። በግራ በኩል ከኒኮላስ ታሊያፊኮና ኒኮላስ ፊዮረንቲና ኒኮላስ ጎንዛሌስ ካሉበት የሜዳው ክፍል ይልቅ የቆመ ኳስ ነው እንግዲህ የአርጀንቲና ብሔራዊ ቡድን ያስቆጠረው። ልምምድ ሜዳ ላይ በሚገባ እንደሰሩበት የሚያሳይ አይነት ነው። የቅርቡ የ near post የሚሉት የቅርቡ የጎል ማዕዘን ላይ ነው አሌክሲስ ማካሊስተር የነበረውና ኳሱን የጨረፈው first post የሚሉት ጋር። ከዛ በኋላ ነው የማንቸስተር ዩናይትዱ ተከላካይ ጎል ያስቆጠረው። በቅርብ ጊዜ በጥሎ ማለፍ ጨዋታ ለአርጀንቲና ብሔራዊ ቡድን ጎል ያስቆጠረ አራተኛው ተከላካይ ሆኗል። ከዚህ በፊት እነ ዋን ፓብሎ ሶሪን እና ጋብርኤል ኤንዘ አይነት ተጫዋቾች ጎሎች አስቆጥረው ነበር። እሱ ነው ጎሉን ያስቆጠረው። ቫልተር ሳሙኤል የአርጀንቲና ብሔራዊ ቡድን ምክትል አሰልጣኝ፣ ከሊዮኔል ስካሎኒ ምክትሎች መካከል አንደኛው፣ ሌላኛው እንደ ፓብሎ አይማር አይነቱም ትልቅ ስም ያለው ተጫዋች የአርጀንቲና ብሔራዊ ቡድን የአሰልጣኝ ቡድን አባል ነው። የቆሙ ኳሶችን የሚያሰራው ዋልተር ሳሙኤል ነው። የቀድሞ የሮማ፣ የኢንተር፣ የሪያል ማድሪድ ተከላካይ እና ግድግዳው ይባል የነበረ ቅጽል ስም የነበረው ነው። እሱ የ set piece አሰልጣኝ ነው። የአርጀንቲና ብሔራዊ ቡድን የቆሙ ኳሶች አሰልጣኝ ነው። ስለዚህ ከእሱ ጋር የሰሩበት ይመስላል። ጎሉን አስቆጥረዋል። ከዲቡ ማርቲኔዝ ውጭ ግን የሊቨርፑል አሌክሲስ ማካሊስተር ጥሩ ተጫውቷል። ብዙ ኳስ የቀማው የአርጀንቲና ብሔራዊ ቡድን ተጫዋች እርሱ ነው። ብዙ የአንድ ለአንድ ፍልሚያዎችን ያሸነፈው እሱ ነው። ብዙ የተሳካላቸው ፓሶችን በተጋጣሚ ቡድን የሜዳ አጋማሽ የተቀባበለው ተጫዋች እሱ ነው። ብዙ ጥፋት የተሰራበትም ተጫዋች እንዲሁ እርሱ ነው። ስለዚህ ይሄ ተጫዋች በጣም አስደናቂ ነበር። በግራ በኩል ግን የአርጀንቲና ብሔራዊ ቡድን ኒኮላስ ታሊያፊኮ በተደጋጋሚ ወደ ኋላ እየተመለሰ ለኒኮላስ ጎንዛሌዝ፣ ለታሊያፊኮ ድጋፍ ይሰጥ ስለነበር፣ track back ያደርግ ስለነበር ከሊዮኔል ሜሲ ጋር የአርጀንቲና ብሔራዊ ቡድን disconnection ነበረው። በደንብ ሜሲ የሚመጡለት አይነት ኳሶች፣ የተለመዱት አይነት service ኦች አልነበሩትም። ግን ቅድም እንዳነሳነው እሱም ምርጡ ብቃቱ ላይ አልነበረም። ምናልባት በቅርብ ጊዜ ሊዮኔል ሜሲ ያው በጉዳት እየተቸገረ ሁለተኛው የቺሌ ጨዋታ ላይ ነው የተጎዳው። ለትላንትናው ጨዋታ የመድረሱም ነገር በጣም አጠራጣሪ ነበር። እንግዲህ አሁን እንዲሁ ስታዩት ጨዋታው ላይ ምናልባት ጉዳቱ የገደበው ይመስል ነበር። ግን እሱ ጉዳቱ ሳይሆን፣ አካላዊ ሳይሆን ስነ ልቦናዊ ነው የሚል መልስ ነው የሰጠው። ግን የዲቡ ማርቲኔዝን ጉዳይ አንድ ጉዳይ አንስቶ ለመጨረስ፣ የአርጀንቲና ብሔራዊ ቡድን ግብ ጠባቂ ሆኖ በቋሚነት ማገልገል ከጀመረበት ጊዜ ጀምሮ 18 የመለያ ምቶች ተመተውበታል። የመለያ ምት፣ የፍጹም ቅጣት ምቶች በጨዋታ ውስጥ ያሉትን ሳናካትት ማለት ነው። ከ18ቱ ዘጠኙ አልተቆጠሩም፣ ስምንቱን አድኗቸዋል። አንደኛውን ብረት መልሶት ወጥቷል። አስደናቂ። የሚቆጠሩት እንኳን አብዛኞቹን አቅጣጫቸውን ይለያቸዋል፣ የዛሬው ካልሆነ በስተቀር። የዛሬው የኤነር ቫሌንሲያ በጨዋታ ውስጥ የመታው የመለያ ምት ነው፣ ግን ሁለቱን ለይቷቸዋል የመለያ ምቶቹና እጅግ አስደናቂ ሬከርድ ያለው ነው። የመለያ ምቶች በተመለከተ የፊፋ ግብ ጠባቂዎች መቺዎችን እንዳያደናብሩ በሚል ያው የአእምሮ ጨዋታቸውን እንዳይጫወቱ ለማድረግ ቆንጣጭ ሕጎች አውጥቷል። ለምሳሌ የፈረንሳይ ብሔራዊ ቡድን ግብ ጠባቂ ማይክ ሜኞ ሌላ አስደናቂ ሪከርድ ያለው ነው። ለሊልም ሲጫወት ወደ ኤሲ ሚላንም ከሄደ በኋላ አሁን እሱ በዚህ ደስተኛ አይደለም። በተደጋጋሚ የመለያ ምቶች ግብ ጠባቂዎች የአእምሮ ጨዋታን ለምሳሌ ኳስ ቀድሞ መያዝ፣ ለመነጋገር መሞከር፣ ጎል ውስጥ ያልተገባ እንቅስቃሴ ማድረግን የመሳሰሉት ነገሮች ላይ ፊፋ ቆንጣጭ ደንብ አውጥቷል። አሁን ስለዚህ ኤሚሊያኖ ማርቲኔዝ በፊት እንደሚያደርገው የሪ ሚና ላይ ወይ የፈረንሳይ ተጫዋቾች ላይ ያደረገውን verbal የሆነ በንግግር የአእምሮ ጨዋታ መጫወት አይችልም። ግን አሁን ማንም መቺ የፍጹም ቅጣት ምት ሊመታ ወይም የመለያ ምት እሱ ላይ ሊመታ ሲሄድ የስነ ልቦና ጥቅም ያለው ይሄኛው ግብ ጠባቂ ነው። ከዚህ በፊት ያለው track record የተጋጣሚ ቡድን መቺዎችን፣ ምክንያቱም ተጫዋቾች ከዛ ሜትር ርቀት መጥተው ጎል ማስቆጠር ስለሚቸግራቸው አይመስለኝም። የመለያ ምት ጉዳይ በአብዛኛው ስነ ልቦናዊም ነው እና ይሄ ግብ ጠባቂ እንዲህ አይነት ስነ ልቦናዊ ትርፍ አለው። ሁለተኛውን የመለያ ምት ካዳነም በኋላ አንድ ለየት ያለች ውዝዋዜ ዳንስ ቢጤ ነገር አለችው እና በዛ መንገድ እንግዲህ ደስታውን ገልጾ መጨረሻ ላይ አሸንፈዋል። ሌላ ውለታ ውሏል ማለት ነው እንጂ የኤኳዶር ብሔራዊ ቡድን አብዛኞቹ ተጫዋቾችም ወጣት ተጫዋቾች ናቸው። ሁለቱ አማካዮች ሞይሰስ ካይሴዶና የረሚ ሳርሚየንቶ ሁለቱም 22 ዓመታቸው ነው። የ17 ዓመቱ ኬንድሪ ፓየዝ፣ የ21 የ25 ዓመቱ አላን ፍራንኮ በወጣትነታቸው ምክንያትም የበለጠ fresh የሆነ፣ የበለጠ ፕሬስ የሚያደርግ፣ ከፍ ባለ energy የሚጫወት ቡድን ነው የነበረው። ለማንኛውም ጨዋታው በዚህ መንገድ ተጠናቆ የአርጀንቲና ብሔራዊ ቡድን ለግማሽ ፍጻሜ በቅቷል ማለት ነው። ሊዮኔል ሜሲ ለአርጀንቲና ብሔራዊ ቡድን በኮፓ አሜሪካ ከተሳተፈበት ከመጀመሪያው ውድድር ከ2007 ወዲህ ሁሉንም ውድድሮች ቢያንስ ሩብ ፍጻሜ ደርሳለች። አሁን ደግሞ ግማሽ ፍጻሜ ደርሳለች። ተከታታይ ሁለተኛ ጊዜ ኮፓ አሜሪካን ለማሸነፍ እድል አላት። የኡሩጓይ ብሔራዊ ቡድን፣ የኮሎምቢያ ብሔራዊ ቡድን፣ ሌሎች በዚህ ውድድር በጣም አስደናቂ የሆኑ ናቸው። ብራዚል ብራዚል ነች። ያው ከኡሩጓይ ጋር ነው ጨዋታውን የምታደርገው። ግን በዚህ ጨዋታ ላይ እንደምታውቁት በበቀደሙ የምድብ የመጨረሻ የኮሎምቢያ ጨዋታ ላይ ቪኒሺየስ ጁኒዮር ቢጫ ካርድ በማየቱ ምክንያት፣ ሁለተኛ የውድድሩ ቢጫ ካርዱ ስለሆነ በጨዋታው ላይ አይሰለፍም። ግን ብራዚል በተለይ ሁለተኛው የምድብ ጨዋታ ላይ በጣም አስደናቂ ነበር። ለቪኒ ጁኒዮርም ሁለት ጎል ያስቆጠረበት ጨዋታ ነበር። ግን አርጀንቲና አሁንም ቢሆን favorite ነች። ግን performance ኡ ጥሩ ነው ማለት አይቻልም። ግን ሁል ጊዜም ዲቡ ማርቲኔዝ ወይም አስተማማኝ ግብ ጠባቂ ያለው ቡድን እድል አለው። አሁንም በመለያ ምት ያንን ደካማ performance ማስረሳት የሚችል ድንቅ ብቃት አሳይቷል። ብዙ ጥያቄ ታቀርባላችሁ ኮፓ አሜሪካን በተመለከተ ለምን አታነሱም በሚል፣ ያው ትረዱናላችሁ። ለማየት በጣም አስቸጋሪ በሆነ ጊዜ ስለሚደረግ ነው።